السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፍርዶስ ዩቲዩብ ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት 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 ይበልልኝ። እንግዲህ የነዚህ ድራማ ብሩክ በጣም ነው የሚያሳዝነው ማለት ነው። ማህሌት በጣም ክፋቷ የተለየ ነው። እዚህ ጋ ተኩሶባት ነበረ በክፍል 31 ላይ ታስታውሱ ከሆነ እና ተኩሶባት ነበረ፣ እግሯን ተመታለች ማለት ነው። እዚህ ጋ ደግሞ እንግዲህ ጉብዳ መቶባቸው ፖሊስ መጣ ብላ ጃባ ጃባ ብላችኋል ማለት ነው። በተለይ አዲሷ ልጅ የተመቻችሁ ማለት ነው። ቁርሴን እየበላው ነው እና እንግዲህ ጓደኛው ተቀይሮ ያለው እያለ ነው። ደስ የሚል ነገር ነው። መቀየሩንም አሳይቷል ለጓደኛ ያለውን ነገር። ነገር ግን ያው ሚስቱን ውሽምነት እንደያዘበት የሚያውቀው ታሪክ የለውም። ግን ምርጥ አባት ነው፣ የምሳሌ አባት ማለት ነው። ምርጥ አባት ምርጥ አባት ነው። እቺ ደግሞ ምርጥ ናት። በጣም እወዳታለሁኝ ማለት ነው። የሰራተኛ ሀቅ ያላት ናት። ፖሊስ መጣ ብላ ውስጥ ገብታ ማለት ነው። አይገርጣ በጣም የምታስቀው በጣም ነው የምወዳት። በነገራችን ላይ የሆነ ደስ የሚል ስሜት አላት። እንትኗ የሆነ ቀለል ያለች ነገር ነች። ቶሎ እንትን የመረዳትም የማስረዳትም እንትን አላት። እኔ በተለይ ወድጃታለሁ ማለት ነው ወዶችዬ። ያው እዝም ሆነሽ ነው ስትላት ፖሊስ ፖሊስ ስትላት ምን አርግሻት ነው ምን አርግሽ ነው ሰርቀሽ ነው ምናምን ስትላት እኔ ምንም አልሰረኩም ግን ፖሊስ ታይ እፈራለሁ አለቻት። እዛ ጋሽዬ ልጅ ነው ብላ እየሮጠች ወጣች ማለት ነው። እዚህም ጊዜ እነሱ የመሰላቸው ፖሊስ የመጣ ነበር የመሰላቸው። ጓደኛው አደራ ማናህ ምሳሌ ነው አደራ ለአንተ ሰጥቻለሁ እንደምንም ብለህ አሳክምልኝ ነው የሚለው ማለት ነው። ምክንያቱም ማህሌት ስላሳገደችበት ቤቱንም መኪናውንም ስላሳገደችበት ምሳሌ እንድትሞት እንጂ እንድትታከም አትፈልግም ማለት ነው እዚህ ድራማ ላይ ማለት ነው። እና ምስኪን ያሳዝናል። ግን ምርጥ አባት ነው። እዚህ ነበር በርግጋ ያስበረገገቻቸው። ልክ ስትወጣ የፖሊስ ልብስ የለበሰ ስታይ በቃ ወደዚህ የሚመጡ መስሏት እየሮጠች ገብታ በቃ አስደነገጠቻቸው ማለት ነው። ፖሊስ ጃባ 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 የምን ጃባ ፖሊስ አለች ስትላቸው በቃ ለህር ነው አለ። ሊታሰር መስሏት ሲሰናበታቸው ምናምን ነበር። መጀመሪያ ላይ ክፍል 31 ላይ እቺ እያስወራች ደብቃ እየቀረጸችው ነበረ። እቺ ተጋርማለች ከዛ ከጓደኛዋ ጋርም እቺም ከዳተኛ ናት። ምክንያቱም የጓደኛዋን መልሳ የጓደኛዋ ምንድን ነው የሚባለው ግን ውሽማ የጓደኛዋ ውሽማ ነው የያዘችው። በነገራችን ላይ የብሩኬን ጓደኛ አለኩላሃል ስሙ ብዙም አያዝኝም ለምን እንደሆነ አላውቅም። አለኩላን እቺ እየቀዳችው ነበረ። ከዛ አጅሬ ገርጣ መታ ሁሉ ነገር ላስ አርጋ ጥፍት አርገችው ማለት ነው። በጓደኛ የተነሳ ሳላደንቀው አላልፍም ጓደኛውን በነገራችን ላይ ማለት ነው ወዶችዬ። ምክንያቱም አሁን ላይ ተለውጧል። እሱን የለወክ ጌታ እኛንም ለውጠን ይሉ ነበር commentator ኦች፣ እንደዚህ እያላችሁ ነበር መቼም እና የምህለት ክፋት የማይዘለቅ ነው፣ مستحيل። ግን እኔ እንደሚመስለኝ ከሆነ ምሳሌ እንትን ተብላ በቃ ታክማ ድና እቺ ሰራተኛዋና ለምሳሌ እናቷ ብትሆን ደስ ይለኛል። ያው እንግዲህ እንትን የሚያውቀው ዳይሬክተሩ ነው። እንግዲህ የድሮ ፍቅረኛው ደውላለታለች ለብሩክ ጓደኛ። አለኩልሃል ይሄ እኔ እንጃ የልጅቷ አባት ህይወት ድራማ ላይ የሆነ ዝርጥርጥ ነበር ማለት ነው። የሆነ ፈሪ ነበረ። ግን ይሁንና ደግሞ ተንኮለኛ ሆኖ ነው አሁን የመጣው እዛ ላይ። አሁን እንግዲህ እዚህ ላይ ደግሞ ጥሩ አባት ሆኗል። ለምሳሌ አባት ሆኗል ማለት ነው። ምርጥ አባት ብየዋለሁ። ምሳሌ እውነትም ምሳሌ በቃ እዚህ ጋር ፖሊሶች መጥተዋል ብሎ ተሰነባብቷቸው ሲወጣ እዛ ሳጅን ጎረቤቱ ሆኖ ቁጭ። ግን ሳጅንን ለምን አላሳያችሁንም ነው? ማሳየት እኮ ነበረባችሁ። ምን አለበት ብታሳዩን ነበር። እንግዲህ አትሂድብኝ አባቴ፣ የኔ ውድ አባት ለምንድን ነው የምትከድብኝ እያለችው ነው እዚህ ጋር። እሞትብሃለሁ፣ አትሄድብኝ እባክህን፣ ይሄን ነው የምከደው እኔ ልጅ ህሳ እያለች ነው። ያው እሱ ግን እስር ቤት አልገባም። እንግዲህ እስቲ እንጃ ዛሬ ይለቀቃል እንዲ አላውቅም። አለኩልህን ማለት ነው። ያው አብዛኛውን ድራማ ያው ለሰዎች እይታ ሲኖረው የሆነ ያንዛዙታል። ቶሎ እውነታው እንዲወጣ አያደርጉትም። ልክ እንደ ኖላዊ ድራማ ማለት ነው። ኖላዊ ድራማ እንግዲህ ዛሬ ይለቀቃል መሰለኝ። 78፣ 77፣ 76 ተለቋል። እንግዲህ እስቲ እናያለን። እንግዲህ ምስኪን የድንብላል አንገት ነው መቼም የሚታነቀው። ሁልጊዜም እንቅ እንቅ ነው የሚያደርጓት። ያም ዘሎ እርግብን መታ ታንቃታለች። ማህሌትም ትቆጣታለች። ማህሌት እንኳን አታንቅም። ኦ ያቺ የተረገመች የማህሌት ጓደኝ ማህሌት ትላለሁ። ማነው ስሟ? የእርግብ አክስት ማን ነበር ስሟ? እየጠፋብኝ ያስቸገረኝ። ባዩሽ ባዩሽ መታ ታንቃታለች። ኧረ ስንቱ የእሱ አንገት እኮ ማለት ነው። ወይኔ ታንቆ ሊሞት ነው። አለኩላን እዚህ ድራማ ላይ ማለት ነው የተማራችሁት ነገር አለ። እርግጥ ከክፋት ከማህሌት እኔ የምማረው ነገር የለኝም። ግን ክፋትን ትቶ ልክ እንደዚህ እንደ ጓደኛው በቃ ክፋትን እርግፍ አድርጋችሁ ትታችሁ በቃ ይቅር ላላህ ሱብሃነሁ ወተዓላ ነው ይቅር መባባልን አለ አይደለ? እንደውም መካስ ነው ያለባቸው። አሁን እሱ በደግነቱ እየካሰ ነው ያለው። ሁሉን ነገር ነገረው። የማህሌት ሴራን አወጣ፣ አሳልፎ ሰጠው ማለት ነው። ያው ይሄም የራቁት ፎቶ ይዣለሁኝ እለቃለሁ እያለ ነበረ። እንግዲህ በ32 ላይ አይታችሁት ከሆነ አግባብ አይደለም። እርግጥ ቢሆንም ግን ካስቸገሩት ለማስፈራሪያ ያክል የተጠቀመው ይመስለኛል ማለት ነው። አንዳንድ ነገሮች ወጣም ብላችሁ ተዛ ተችግር ስትወጡ ብዙ ችግሮች ይከተሏችኋል ያለፉ ማለት ነው። እና ውዶችዬ ይሄንን ይመስላል። Like፣ share፣ subscribe ለምታደርጉ በጣም ነው የምወዳችሁ ማከብራችሁ። ሰላማችሁ ብዝት ይበልልኝ። ያው አስተያየት ካላችሁ እስቲ ምን ትላላችሁ? እዚህ ድራማ ላይ ምን ተማራችሁ? ምን አያችሁበት ነው የኔ እንትን ማለት ነው። እኔ በበኩሌ ክፋት ምንም እንደማይጠቅመን ነው፣ ራሳችንን አዙሮ እንደሚጎዳ እንደሚገለን ያየሁት ማለት ነው።